وذكر فإن الذكرى تنفع المؤمنين. وما
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ወንድሞችና እህቶች ባረከላሁ ፊኩም። ዛሬ በዚህ መድረክ ላይ የተገናኘነው የረመዳንን መምጣት ምክንያት በማድረግ አንዳንድ ጉዳዮችን ለመነጋገርና ራሳችንን ለረመዳን ለማዘጋጀት ምን ያስፈልገናል የሚለውን ለመመካከር ነው ማለት ነው። እንግዲህ ባረከላሁ ፊኩም ረመዳን በጣም ትልቅ ቦታ ያለው ነው በዲነል ኢስላም። ዲነል ኢስላም ውስጥ ይህ ረመዳን ወር በጣም በሙእሚኖች አይን ትልቅ ቦታ ተሰጥቶት በጉጉት የሚጠበቅና በርካታ ሙስሊሞች እድላቸውን የሚጠቀሙበትና ይህንን አጋጣሚ ተጠቅመው በርካታ ኸይራቶችን በመስራት ወደ አላህ ስብሓነሁ ወተዓላ የሚቃረቡበት ወር ነው። ረመዳን አላህ ስብሓነሁ ወተዓላ ልዩ ቦታ የሰጠው ከመሆኑ የተነሳ የጀነት በሮች የሚከፈቱበት፣ የጀሃነም በሮች ደግሞ የሚዘጉበት የሆነ ነው። እንደዚሁም አመፀኛ የሆኑ ሸይጣኖች የሚታሰሩበት ነው። ይህ ሁሉ የሚሆነው ለረመዳን ከተሰጠው ትልቅ ቦታና ሙእሚኖችም ወደ አላህ ስብሓነሁ ወተዓላ ለመቃረብ የሚያደርጉትን ጥረት ለማግራትና በኸይር ነገር ላይ እንዲሰማሩ ቀላል እንዲሆንላቸው ለማድረግ ነው። ረመዳን በሚመጣ ሰዓት አላህ ስብሓነሁ ወተዓላ ጀነትን የበለጠ ያስውባታል፣ ለባሪያዎቹ ዝግጁ ያደርጋታል። እንደዚሁም አላህ ስብሓነሁ ወተዓላ ያናግራታል። አላህ ስብሓነሁ ወተዓላ ለጀነት ያናግራት፣ ጀነትን ያናግራታል። አላህ ስብሓነሁ ወተዓላ ባሪያዎቼ አዩልቁ አንሁሙል መኡና በራሳቸው ላይ ያለውን ጣጣና ሸክም ከላያቸው ላይ አራግፈው ወየሲሩ ፊኪ እንዳለው ማለት ነው፣ በውስጥሽ ገብተው እንደሚዝናኑ ነው በማለት አላህ ስብሓነሁ ወተዓላ የሚናገርበት ጊዜ ነው። ረመዳን የጀነት በሮች ይከፈታሉ። ጀነት የበለጠ ትዋባለች። በየቀኑ ሰዎች ለጀነት ይደገሳሉ፣ ለጀነት ይዘጋጃሉ ማለት ነው። የጀሃነም በር ይዘጋል። አላህን ስብሓነሁ ወተዓላ የሚያምፁ ሰዎች ስለማይኖሩ ወይም ስለሚያንሱ ማለት ነው። ረመዳን በሚመጣ ሰዓት አመፀኛ ሸይጣኖች ይታሰራሉ። ይህ ሁሉ የረመዳንን ልዩ የሆነ ወር መሆኑንና እንደዚሁም ለረመዳን ታላቅ የሆነ ጥረትና ልፋትን ማድረግ እንደሚገባን ከሚያሳዩ ነገሮች መካከል ነው። ረመዳን ቁርአን የወረደበት ወር ነው። አላህ ስብሓነሁ ወተዓላ እንደሚለው ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአን ሁደን ሊናሲ ወበይናትን ሚነል ሁዳ ወልፉርቃን። የረመዳን ወር ማለት ያ ቁርአን የወረደበት ወር ነው። ለሰዎች መመሪያ ይሆን ዘንድ እንደዚሁም ቀጥተኛውን መንገድ የሚያብራራና ግልጽ የሚያደርግ እንደዚሁም ባጢልን እና ሐቅን ለይቶና አበጥሮ የሚያስቀምጥ የሆነ ቁርአን። ይህ ቁርአን የተወረደው በረመዳን ወር ውስጥ ነው። ይህም ለረመዳን ያለንን ትልቅ ቦታ ያሳያል ማለት ነው። ለረመዳን ሊኖረን የሚገባውን ትልቅ ቦታ ያሳየናል። በተጨማሪም ረመዳን ማለት ተቅዋን የምንጎናጸፍበት ወር ነው። አላህ ስብሓነሁ ወተዓላ በቁርአኑ ላይ እንደሚለው ለዓለኩም ኩቲበ ዐለይኩም الصيام ከማ ኩቲበ ዐለ الذين من قبلكم ለዓለኩም ተተቁን። እናንተ ላይ ጾም ተደንግጓል ከእናንተ በፊት በነበሩት ሰዎች ላይ እንደተደነገገው ሁሉ ጌታችሁን አላህ ስብሓነሁ ወተዓላ ትፈሩት ዘንድ። ስለዚህ በጾም በረመዳን ወር ውስጥ በጣም ትልቅ የሆነ የተቅዋ ባህሪን ሙእሚኖች የሚላበሱበት ወቅት ነው። ይህም ረመዳንን ልዩ ቦታ እንድንሰጠው ያደርገናል። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በመጾም የሚገኘውን አጅር፣ ጾመኞች አላህ ስብሓነሁ ወተዓላ ያዘጋጀላቸውን ድግስ፣ እንደዚሁም አላህ ስብሓነሁ ወተዓላ ለጾመኞች የሚሰጠው አጅር ቁጥር ስፍር የሌለው እንደሆነ የተናገረበት ነው ማለት ነው። ታዲያ ይህ የረመዳንን ትልቅነት ከሚያሳዩ ነገሮች መካከል ነው ማለት ነው። በተጨማሪም ረመዳን ማለት ወደ አላህ ስብሓነሁ ወተዓላ የምንቃረብበት፣ የአላህን ስብሓነሁ ወተዓላ ውዴታ የምናገኝበት፣ እንደዚሁም አላህ ትልቁን እድል የሰጠንና በዛ እድል እንድንጠቀም አላህ ስብሓነሁ ወተዓላ የከፈተልን ይህ ታላቅ ወር ነው ማለት ነው። ታዲያ ይህ ረመዳን ወር ሲመጣ እንዴት ነው የምንሆነው? እኛ ምንድነው ከኛ የሚጠበቀው? በምን መልኩ ነው ረመዳንን የምናስተናግደው የሚለው አሳሳቢነቱ አንገብጋቢነቱ ከዚህ አንጻር ነው ማለት ነው። ሁሉ ጥቅም የሚገኝበት፣ የአላህ ስብሓነሁ ወተዓላ ረሕመት የሚገኝበት፣ የአላህም ውዴታ የሚገኝበት፣ የአላህ መግፊራ ምህረት የሚገኝበት፣ ጀነት የሚገኝበት፣ ሰዎች ከጀሃነም ነፃ የሚሆኑበትን መንገድ የሚያመቻቹበት የሆነ ወር ስለሆነ ትልቅ ቦታ አለው። ስለዚህ በምን አይነት መልኩ ነው ረመዳንን የምናስተናግደው የሚለው ለእያንዳንዳችን ትልቅ ቦታ የሚሰጠው ትኩረት አድርገንበት ራሳችንን ልንፈትሽ የሚገባን ይሆንና በተገቢ መልኩ ረመዳንን የምናስተናግድበትን እድል ልናመቻች ግድ ይለናል ማለት ነው። አንገብጋቢነቱ ቀላል ስላልሆነ ማለት። ታዲያ ባረከላሁ ፊኩም ረመዳን በተቃረበ ቁጥር አሁን ረመዳን ተቃርቧል፣ ደርሷል። ትንሽ ቀናቶች ናቸው የቀሩት ማለት ነው። በእነዚህ ቀናቶች ውስጥ ራሳችንን አበርትተንና አጠናክረን ምንድነው ማድረግ ያለብን፣ እንዴትስ ረመዳንን እንቀበለው የሚለው ይሄ ትልቁና ዋነኛው ጉዳይ ይሆናል በአሁኑ ሰዓት ማለት። ታዲያ ረመዳንን እንዴት እንቀበል፣ ረመዳን ላይ እንዴት መሆን አለብን የሚለውን ለማየት እንድንችል ወደ ሁለት ወይም ሶስት ነገሮችን በትኩረት እናነሳለን ማለት። አንደኛው ረመዳን ከመግባቱ በፊት ያለን ሁኔታ ለረመዳን መቀበል የተመቻቸ መሆን ስላለበት ከረመዳን መምጣት በፊት ራሳችን ምንድነው መሆን ያለብን? ሁለተኛ ረመዳን ሲገባ በምን አይነት መልኩ ነው ረመዳንን የምንቀበለው የሚለው ሲሆን፣ በሶስተኛ ረመዳን ውስጥና ረመዳን ሲያልቅ በምን አይነት መልኩ ረመዳንን መጨረስ አለብን የሚለው እጅግ አንገብጋቢና ወሳኝ የሆነ ጉዳይ ነው ማለት። እንግዲህ ባረከላሁ ፊኩም አላህ ስብሓነሁ ወተዓላ እድሉን ሰጥቶናል። አላህ እድሉን ሰጥቶናል። በጣም ብዙ የምናውቃቸው ሰዎች ወደ አኼራ ሄደዋል። ሰላም የነበሩ፣ ጤነኛ የነበሩ፣ ስራ የሚሰሩ፣ ቤተሰብ ያላቸው፣ አምና ከኛ ጋር የጾሙ ዛሬ ግን በአካል ከኛ ጋር የማይገኙ በጣም ብዙ ሰዎች አሉ። ታዲያ አላህ ስብሓነሁ ወተዓላ ይወፍቀንና ረመዳን መጥቷል። ለመድረስ ትንሽ ነው የቀረን። ረመዳንን ጨርሰው ከሚጾሙና ከሚጠቀሙ ሰዎች አላህ እንዲያደርገን እየለመንን ከዚህ ረመዳን ምንድነው እሱ ካለፈው ረመዳን እስካሁን ረመዳን ምን አድርገናል፣ ምን ሰርተናል፣ ምን አግኝተናል የሚለው ራሳችንን የምንተሳሰብበት ይሄ ቅድመ ረመዳን ያለው ባህሪያችን ነው ማለት ነው። ሓሲቡ አንፉሰኩም ቀብለ አን ቱሓሰቡ እንደተባለ ሙሓሰበቱ ነፍስ፣ ነፍስን መተሳሰብ እጅግ ያስፈልጋል። ነፍስን መተሳሰብ አለበት እያንዳንዱ ሰው። ያ አዩሃ አለዚነ አመኑ ተቁላህ ወልተንዙር ነፍሱን ማ ቀደመት ሊገድን ወተቁላህ ኢነላህ ኸቢሩን ቢማ ተዕመሉን። ሁላችንም ወደኋላ መለስ ብለን ባለፈው ዓመት ረመዳን እስካሁን ባለው ጊዜ ውስጥ ምን ሰርተናል፣ ምንስ ኸይር ነገር አግኝተናል፣ ምንስ መጥፎ ነገር አጥፍተናል የሚለውን መተሳሰብ ያስፈልጋል። ይሄንን ሂሳብ ሰርተን ማወራረድ አለብን። ይህን ሂሳብ ሰርተን ካላየነው ውጤታችን ባዶ ይሆናል። ምንድን ያደረግነው? አመት ሙሉ አለፈ። በዚህ አመት ውስጥ የሰራናቸው ምን አይነት ኸይር ነገሮች አሉ? ሰዎች በዱንያ ላይ በሚሰሩበት ጊዜ ነጋዴው በንግዱ፣ የተለያዩ ስራዎች ላይ የተሳተፉ ሰዎች አመቱን ሙሉ የሰሩትን ነገርና ምን ያህል ከግባቸው ከዓላማቸው ምን ያህሉን እንዳሳኩ ቁጭ ብለው አመት ሲሞላ በየጊዜው ይተሳሰባል፣ በየጊዜው ይተሳሰባል። ይሄ ለምንድን ነው? እሱ ያተረፉትን ነገር የበለጠ አትራፊ እንዲሆን ለማድረግ፣ ባተረፉት ነገር ሊበረታቱበት፣ ያበላሹት ነገር ካለ ደግሞ ሊያስተካክሉ የበለጠ አትራፊ ለመሆን ነው ጥረት የሚያደርጉት። ስለዚህ ባረከላሁ ፊኩም የመጀመሪያው ጉዳይ ረመዳን ከመምጣቱ በፊት ትልቅ ትኩረት ልንሰጠው የሚገባው ጉዳይ ምንድነው? እሱ መተሳሰብ፣ ነፍሳችንን መተሳሰብ።
ምን ሰርተናል? ወልተንዙር ነፍሱ ማ ቀደመት ሊገድን ወተቁላህ። እያንዳንዷ ነፍስ ትመልከት፣ ማ ቀደመት ሊገድ፣ ለነገ ያዘጋጀችው ነገር ምንድን ነው? ለነገ ያስቀደመችው ነገር ምንድን ነው? ወልተንዙር ነፍሱ ማ ቀደመት ሊገድ ወተቁላህ፣ አላህን ፍሩት። ኢነላሃ ኸቢሩን ቢማ ተዕመሉን፣ አላህ በምትሰሩት ነገር ሁሉ እጅግ አዋቂ የሆነ ጌታ። ያጠፋነው ነገር ካለ ተውበት ልናደርግ፣ የበደልነው ካለ ይቅርታ ልንጠይቅ፣ የበደለን ሰው ካለ አውፍ ልንለው፣ የተለያዩ ከኛ የሚጠበቁ ነገሮች አሉ። ይህንን ሁሉ ማወቅ የምንችለው ደግሞ ቁጭ ብለን ራሳችንን ስንተሳሰብ ነው ማለት። ቀድ አፍለሐ መን ዘካሃ ወቀድ ኻበ መን ደሳሃ እንደተባለው ማለት ነፍሱን ተሳስቦ ከቆሻሻ ነፍሱን ያጠራ ሰው በእርግጥም ድኗል። እንደዚሁም ነፍሱን በወንጀል በቆሻሻ የአዳፈናት በቆሻሻ ያላበሳት የሆነ ሰው ሁሉ ተዋረደ። ስለዚህ ነፍሳችንን ልንከላከል፣ ልንቆጣጠር፣ ከሐራም ነገር ልንከለክል ይገባል። ተሳስበን ይሄ ቀር ያለብሽ የሚለውን ነፍሳችንን ራሳችንን ልናናግር ይገባል። ወአማ መን ኻፈ መቃመ ረቢሂ ወነሃ ነፍሰ ዐኒል ሀዋ ፈኢነል ጀነተ ሂየል መእዋ። ያማ ጌታው ፊት እቆማለሁ፣ ከጌታው ፊት ለፊት ቆሜ ተሳሰባለሁ ብሎ የፈራ የሆነ ሰው፣ ይህንን የተጠነቀቀ የሆነ ሰው ሁሉ ወነሃ ነፍሰ ዐኒል ሀዋ፣ ነፍሱን ከስሜት ያቀበ የሆነ፣ ነፍሱን ከስሜት ያገዳት የሆነ ሰው ሁሉ ፈኢነል ጀነተ ሂየል መእዋ፣ መኖሪያው መጠጊያው ጀነት ትሆናለች። ጀነት ነች መጠጊያው አላህ Subhanahu Wa Ta'ala። ስለዚህ መተሳሰብ ዋናው ትልቁ ስራችን ሊሆን ይገባል። ያጠፋነው ነገር ካለ ተውበት ልናደርግ፣ የወሰድነው ነገር ካለ ልንመልስ፣ የበደልነው ሰው ካለ ይቅርታ ልንጠይቅ፣ ወይንም ደግሞ በደሉን ለመመለስ ይሄ ከኛ ይጠበቃል ማለት ነው። ባረከላሁ ፊኩም። አልከይሱ መን ዳነ ነፍሰሁ ወዐሚለ ሊማ በዕደ አልመውት ወልዓጂዙ መን አትበዐ ነፍሰሁ ሀዋሃ ወተመና ዐለ ላሂ አልአማኒ። ብልጥ ሰው ማለት፣ ቆሌ ሰው ማለት፣ አራዳ የሆነ ሰው ማለት ማን ነው? መን ዳነ ነፍሰሁ ወዐሚለ ሊማ በዕደ አልመውት፣ ነፍሱን የተሳሰበና እንደዚሁም ከሞት በኋላ ላለው ህይወት ስራ የሰራ ሰው። እማይረባ ደካማ ማለት ደግሞ ማን ነው? መን አትበዐ ነፍሰሁ ሀዋሃ፣ የነፍሱን ስሜቷን የተከተለ የሆነ፣ ነፍስያውን በስሜት ያስከተለ የሆነ ሰው። ወዐሚለ ሊማ በዕደ አልመውት፣ አፍወን፣ መን አትበዐ ነፍሰሁ ሀዋሃ ወተመና ዐለ ላሂ አልአማኒ፣ በአላህ ላይ ምኞትን ይመኛል። አላህ ገፉሩ ረሒም ነው። አላህ እንደናንተ ጨካኝ አይደለም። አላህ እኮ እንደዚህ ነው እንደ ነው እያለ ብቻ ተስፋውን ይናገራል። ስራ በሚጠየቅበት ጊዜ አይሰራም። ለዚህ ነው ዑመር ብን ኸጣብ ረዲየላሁ ዐንሁ ምንድን ያለው? ሓሲቡ አንፉሰኩም ቀብለ አን ቱሓሰቡ፣ ነፍሳችሁን ተሳሰቡ አላህ ፊት ቆማችሁ ከመተሳሰባችሁ በፊት። ወዚኑ አዕማለኩም፣ መልካም ስራ ማነው ስራዎቻችሁን ሁሉ መዝኑ፣ ቀብለ አን ቱዘኑ፣ ከመመዘናችሁ በፊት። ፈኢነ አህወነ ዐለይኩም ፊል ሒሳብ፣ ለእናንተ በሒሳብ ላይ በጣም ቀላል የሚሆንላችሁ ነገር ገደን ነገ ምንድነው እሱ? አን ቱሓሲቡ አንፉሰኩም ልየውም፣ ዛሬ ነፍሳችሁን መተሳሰባችሁ ነው። ነፍሳችሁን ሐራም ነገርን ጨክናችሁ ስታስቆሟት፣ ዋጅብ የሆነን ነገር ጨክናችሁ ስታሰሯት፣ እሱን ነው የሚያስፈልገው ማለት ነው። ናም ስለዚህ መተሳሰብ እጅግ ወሳኝነት አለው። ሙሐሰባ ማድረግ፣ ሙሐሰበት ነፍስ ማለት ነው። ሌሎች ምን ሰሩ፣ ምን አደረጉ፣ ምን በሉ፣ ምን ጠጡ ሳይሆን እኛ ምን ሰርተናል፣ ምን አድርሰናል፣ የበላነው ምንድነው፣ የጠጣነው ምንድነው፣ ከኛ ምን ይጠበቃል የሚለውን ነገር። አመት አለፈ፣ አንድ አመት ሙሉ ያ ጀማዓ፣ አንድ አመት ሙሉ ጨረስን ማለት ነው። ይሄ አንድ አመት በምን አለፈ? ምን ሰርተን ያለፍነው? ስንት ጊዜ ቁርአን አኸተምን? ይሄ እኛን ራሳችንን ነፍሳችንን እንድንጠይቅ የሚገባ ጉዳይ ነው። በረመዳን ብዙዎቻችን ቁርአን በጣም ትኩረት ሰጠን እንቀራለን። ቁርአን እንቀራለን፣ እናጠናለን፣ እናኸትማለን፣ አንዴ ሁለቴ ሶስቴ ሌላም ጊዜ። ነገር ግን ረመዳን የአምና ረመዳን በዛ ጨረስ ነው። ያ ረመዳን ከወጣ በኋላ ያው አንድ አመት ሞላን። ስንት ጊዜ ቁርአን አንስተናል? ምን ያህል ጊዜ ቁርአን አኽትመናል? ይሄ ለእያንዳንዳችን የቤት ስራ የሚቀር ነው። ስንት ጊዜ ሌይል አምልጦናል? ዊትር ስንት ጊዜ አምልጦናል? ይሄ ሁሉ ራሳችንን የምንመረምርበት።
ረመዳን የጾም ወር ነው። አመቱን ሙሉ ስንት ጊዜ ጾመናል በአመቱ? ይሄ ነው ሙሐሰበት ነፍስ ማለት። ይሄንን በደንብ አስተካክሎ ሂሳቡን የሰራ ሰው፣ ይሄንን በደንብ አስተካክሎ ሂሳቡን የሰራ ሰው አሁን ለሚመጣው ረመዳን ምን መስራት እንዳለበት ያውቃል፣ ጠንቅቆ ያውቃል፣ ይዘጋጃል። በአላህ ፍቃድም ደግሞ ያሳካዋል። ታዲያ ባረከላሁ ፊኩም፣ ይሄ ሙሐሰበት ነፍስ በጣም ትልቅ ትኩረት ሰጥተን ልንሰራበት የሚገባ ጉዳይ ነው ማለት ነው። ዛሬ ራሳችንን ከተሳሰብን ነገ ሂሳቡ ይቀልልናል። ዛሬ ራሳችንን ካልተሳሰብን ግን ነገ ሂሳቡ ይበዛል፣ ከባድ። ሐሰን አልበስሪ ረሒመሁላሁ ተዓላ ምን ይላሉ? ላ ተልቀ ልሙእሚነ ኢላ ዩሓሲቡ ነፍሰሁ። አንድ ሙእሚን የሆነን ሰው አታገኝም ነፍሱን የሚተሳሰብ ቢሆን እንጂ ማለት፣ ነፍሱን የሚተሳሰብ ቢሆን እንጂ ነፍሱን የማይተሳሰብ ሙስሊም አታገኝም ማለት። ማዛ አረድቱ ፊ አክለቲ አው ማዛ አረድቲ ተዕመሊን፣ ምንድነው ለመስራት የምትፈልጊው? ማዛ አረድቲ ተእኩሊን፣ ምንድነው ለመብላት የምትፈልጊው? ወማዛ አረድቲ ተሽረቢን፣ መጠጣት የምትፈልጊው ምንድነው? እሱ ለምንድነው የምትበይው? ለምንድነው የምትጠጪው? እያለ የሚተሳሰብ ቢሆን እንጂ ሙእሚን የለም። ሰዎች ጉልበታቸውን ለመገንባት ብለው ይበላል፣ ይጠጣል፣ ሰውነታቸውን ለማጠንከር፣ ግዙፍ መስሎ ለመታየት፣ ፍላጎታቸውን ለማርካት፣ ዱንያዊ ጥቅማቸውን ለማሳካት ሲሉ ይበላሉ፣ ይጠጣሉ፣ ይሰራል። ግን ሙእሚን የሆነ ሰው ሁሌ ራሱ ስለሚተሳሰብ ለምንድን ነው የበላሁት? ለምንድን ነው የጠጣሁት? ምንድን ነው የምፈልገው ከዚህ ብሎ ራሱን ይተሳሰባል። ስለዚህ ይሄ በጣም ትልቅና ዋነኛ የሆነ ቁም ነገር ነው። ትኩረት ሰጥተን ልንሰራበት የሚገባ ጉዳይ ነው ማለት ነው። ከዛ በኋላ ራሳችንን ለሚመጣው ረመዳን ምን እየሰራን እናዘጋጅ? ምንድነው መስራት ያለብን? የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ጥሩ ምሳሌያችን ናቸው። ነብዩ ሰለላሁ ዐለይሂ ወሰለም አርአያችንን ከነሱ ነው፣ ከሳቸው ነው የምንወስደው። ነብዩ ሰለላሁ ዐለይሂ ወሰለም በጣም በጣም ትኩረት የሚሰጡት ረመዳንን፣ ለረመዳን ትኩረት የሚሰጡት ረመዳን ከመግባቱ በፊት ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በተግባር ሰርተው ያሳዩን ነገር ምንድን ነው? በረመዳን በዒባዳ መሽጉል መሆን። ነፍሳችንን ከተሳሰብን፣ ራሳችንን ከመረመርንና ካየን የሚጎለንን ነገር እናውቃለን። አሁን ያለንበት ወር ሻዕባን ከመሆኑ የተነሳ ነቢዩ ሰለላሁ ዐለይሂ ወሰለም ሻዕባንን በተመለከተ በጣም አብዝተው የሚጾሙት ወር ቢኖር ረመዳን ነው። ማነው ሲያሙ ሻዕባን። በተለይ በተለይ ደግሞ ሙሐሰበተ ነፍስ ካልን ነፍስን የተሳሰበ ሰው ነገ አላህ ፊት ስቆም ምን መልስ ይኖረኛል የሚለውን አያውቀውም። ስለዚህ ምን ያደርጋል? አላህ ስብሓነሁ ወተዓላ ፊት ቆሞ ላለመዋረድ፣ አላህ ስብሓነሁ ወተዓላ ፊት ቆሞ ረሕመቱን እንዲያገኝ ስራን ይሰራል ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሱና ሻዕባን ወርን መጾም ነው፣ ለረመዳን ራሳቸውን ለማዘጋጀት ማለት ነው። እናታችን አይሻ ረዲየላሁ ዐንሃ እንደተናገረችው ወለም አረሁ ሳኢመን ሚን ሸህርን ቀጡ አክሰረ ሚን ሲያሚሂ ሚን ሻዕባን፣ ከሻዕባን ወር በላይ ነቢዩ ሰለላሁ ዐለይሂ ወሰለም በጣም አብዝተው የሚጾሙት ጾም አላየሁም። ነቢዩ ሰለላሁ ዐለይሂ ወሰለም በጣም አብዝተው የሚጾሙት ወር ቢኖር የሻዕባን ወር ነው። ካነ የሱሙ ሻዕባነ ኩለሁ፣ ሻዕባንን ሙሉውን ይጾሙ ነበረ። ካነ የሱሙ ሻዕባነ ኢላ ቀሊላ፣ ሻዕባንን ሁሉ ይጾሙ ነበር ከትንሽ ቀናቶች ውጭ ማለት ነው። ይሄ ነቢዩ ሰለላሁ ዐለይሂ ወሰለም የሚያደርጉት ነው ማለት ነው። ይህን ለማድረግ ደግሞ ጊዜያችንን መጠቀም አለብን። ጊዜው ይሮጣል በጣም። ዛሬ እጀምራለሁ ነገ እጀምራለሁ ስንል ሻዕባን የተጋመሰብን ሰዎች አሉ። አሁን በቃ ጾማለሁ፣ ከአሁን በኋላ ጾማለሁ፣ ምንም ሳልጾም እያልን ራሳችንን ስንወቅስ ስንወቅስ አንድም ቀን ሳንጾም ረመዳን። ያ እንዳይሆን ጊዜያችንን መጠቀም አለብን ማለት። ጊዜያችንን ተጠቅመን የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ያደርጉ እንደነበረው የእሳቸውን ሱና ተከትለን ማድረግ አለብን። ይሄ ጥሩ አጋጣሚ ነው። ሰውየው ነፍሱን ሙሐሰባ ላደረገ ሰው፣ ራሱን ለተሳሰበ ሰው ይሄ ጥሩ አጋጣሚ ነው። ለረመዳን ራሱን የሚያዘጋጅበት፣ ካጠፋው ጥፋት ወደ አላህ ስብሓንሁ ወተዓላ የሚመለስበት ወቅት ነው። ጊዜ አለን።
እንጠቀምበት። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በሻዕባን ወር ላይ በጣም አብዝተው ሲጾሙ ተጠየቁ። ከሌላው ጊዜ በተለየ መልኩ እንዴት ነው እርስዎ የሻዕባንን ወር የሚጾሙት ተብለው ሲጠየቁ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ኢነሁ ሸህሩ የግፈሉ ናሱ ፊህ። ሻዕባን ማለት እኮ ሰዎች በሱ ውስጥ በዚህ ሻዕባን ወር ውስጥ ሰዎች የሚዘናጉበት ወቅት ነው። መዘናጋት አያስፈልግም። መዘናጋት አደጋ አለው። ዛሬ ነገ ስንል ሞት ቀድሞን ይመጣል። ቀደም ሲል እንዳልነው ስንትና ስንት ሰዎች ከኛ ጋር የነበሩ ዛሬ የሌሉ አሉ። በዚህ በአምና ረመዳን ላይ የነበሩ በዓለም ላይ ስንትና ስንት ሙስሊሞች በዚህ ዓመት ውስጥ ሞተዋል አናውቅም። እኛ በቅርበት የምናውቃቸው ራሱ በጣም ብዙ ሰዎች ያሌሉ አሉ። የሉም ስንል ደግሞ ወይ በህይወት የሉም፣ ወይ በአካል የሉም፣ ሙሳፊር ናቸው፣ ወይ ደግሞ አሉ በአካል አሉ፣ በህይወት አሉ፣ በአካል አሉ፣ ነገር ግን በሽተኞች ናቸው። አላህ ስብሓነሁ ወተዓላ ከዚህ ሁሉ ጠብቆን እንድንሞት አላረገንም። በሽተኛ እንድንሆንና ረመዳን መጾም ከማይችሉት ሰዎች አላደረገንም። እንደዚሁም አላህ ስብሓነሁ ወተዓላ በረመዳን ወር በሞት በሀገራቸው ላይ ሳይገኙ መጾም የማይችሉ ሰዎች አላደረገንም። የአላህ ስብሓነሁ ወተዓላ ውለታ ነው። የአላህን ውለታ ደግሞ ማወቅና ለዛም ደግሞ ራሳችንን ማስተናነስ ያስፈልጋል። የአላህ ስብሓነሁ ወተዓላ ውለታ በእኛ ላይ ብዙ ነው። ስለዚህ ይህንን ማድረግ ያስፈልጋል። አላህን ስብሓነሁ ወተዓላ ማመስገን አለብን። አላህን ማመስገን አለብን ለዚህ ያደረሰን አላህ። በተጨማሪም ረመዳንን ጾመው ደስተኛ እድለኛ ከሚሆኑ ሰዎች አድርገን ብለን አላህን መማፀንና አላህን ስብሓነሁ ወተዓላ ማመስገን አለብን። ለኢን ሸከርቱም ላዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ። ካመሰገናችሁ እጨምርላችኋለሁ፣ ከካዳችሁ ግን የኔ ቅጣት በጣም ከባድ ነው የሚለው አላህ። ከዛሬ ላደረሰን አላህ አመስግነነው ሌላ ደግሞ እንዲጨምርልን አላህን መለመን አለብን። ቀደም ሲል እንደተነጋገርነው ረመዳን በጣም ብዙ ብዙ እድሎች አሉበት። ያንን እድል እንድንጠቀም አላህ ስብሓነሁ ወተዓላ የአቆየን ከሆነ በረመዳን መምጣት ደስተኛ መሆን አለብን። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን ይሉ ነበረ? ጃአኩም ሸህሩ ረመዳን ሸህሩን ሙባረኩን ከተበ አላሁ ዐለይኩም ሲያመሁ ፊህ ቱፍተሑ አብዋቡ ልጂናን ወቱግለቁ ፊህ አብዋቡ አልጀሒም። ረመዳን መጣላችሁ የተባረከ የሆነ ወር፣ በዛ በረመዳን ወር ውስጥ የጀነት በሮች የሚከፈቱበት እንዲሁም የጀሃነም በሮች የሚዘጉበት። እስቲ እናስበው፣ ይህንን አይነት ስጦታ ይዞልን የመጣን ወር በምን አይነት መልኩ ነው የምናስተናግደው? አልእስትግፋር፣ ተውበት በማድረግ ወደ አላህ ስብሓነሁ ወተዓላ በመመለስ፣ ባጠፋናቸው ነገሮች ላይ አላህ ስብሓነሁ ወተዓላ ይቅርታ በመጠየቅ፣ እንደዚሁም ኸይር ነገሮች ላይ በጣም በመልፋትና በዒባዳ ላይ በመጠንከር ራሳችንን ለረመዳን ዝግጁ ማድረግ አለብን። የሰው ልጅ አካላት እንደለመደው እንቅልፍ ከለመድን እንቅልፋም ነው የምንሆነው። ስለዚህ እያንዳንዱ በለመድነው ነገር ላይ በጣም እንጠነክራለን፣ እንበረታ። ጾም ያልለመደ የሆነ ሰው ዛሬ ረመዳን ነገ ይጀመራል ቢባል ይሄ ለእያንዳንዱ ሰው ዱብዳ ነው የሚሆነው። ስለዚህ በዚህ ሰዎች በሚዘናጉበት ወቅት ላይ ኸይር ስራ በመስራት ወደ አላህ ስብሓነሁ ወተዓላ በመቃረብ ረመዳንን ልንቀበል ይገባል። ሌላው ረመዳን በሚመጣ ሰዓት ምንድነው ማድረግ ያለብን የሚለውን ከወዲሁ ማሰብና ቁርጠኛ ውሳኔ መውሰድ ያስፈልጋል። ረመዳን ሲመጣ እኔ እንደዚህ እንደዚህ አደርጋለሁ ብለን የራሳችንን እቅድ አውጥተን በዛ እቅድ ላይ ጠንክረን ለመስራት ዝግጁ መሆን አለብን ማለት። አላህን ስብሓነሁ ወተዓላ ከልቡ እውነተኛ ሆኖ ከልቡ ለአላህ ስብሓነሁ ወተዓላ ቁርጠኛ ውሳኔን የወሰደ ሰው አላህ ስብሓነሁ ወተዓላ ይወፍቀዋል። በተለያዩ አጋጣሚዎች እንደምናገረው በነቢ ሰለላሁ ዐለይሂ ወሰለም ዘንድ አንድ ሰሓቢ ነበር። ይህ ሰው እስልምናን ተቀበለ። እስልምናን ከተቀበለ በኋላ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ጂሃድ ትግል አደረጉ፣ ታገሉ ታገሉ። መጨረሻ ላይ የሆነ ነገር አምጥተው ስጦታ ነቢ ሰለላሁ ዐለይሂ ወሰለም ለሰሓባዎች ያከፋፈሉትን ሰጥ። ምንድነው ይሄ ሰጣችሁኛል? ይሄ እኮ ገኒማ ይባላል። ሙስሊሞች እኮ በጦር ሜዳ ላይ ሲያተርፉ ያገኙትን ነገር ይካፈላሉ ተብሎ ሲነገረው ይዞ መጣ ነቢ ሰለላሁ ዐለይሂ ወሰለም ዘንድ። ምንድነው ይሄ ሲላቸው፣ ይሄማ ሙስሊሞች እኮ ገኒማ ሲያገኙ እንደዚህ ነው። በሙስሊሞች ለሚወሰነው ነገር ለአንተ ይወሰንልሃል፣ ለሙስሊሞች የሚወሰነው ለአንተ ይወሰናል፣ በሙስሊሞች ላይ የተወሰነው ደግሞ በአንተም ላይ ይወሰናል።
ስለዚህ ይሄ ላንተ የደረሰ ነው። እኔ እኮ ለዚህ አይደለም የሙባይዓ ያደረኩት፣ ከእርሶ ጋር ቃል የገባሁት እኮ ለዚህ አይደለም። እኔ የምፈልገው ጦር ተወርውሮ በዚህ ገብቶ በዚህ እንዲወጣና ጀነት እንድገባ ነው። አላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? إن تصدق الله يصدقك፣ አላህን ስብሓነሁ ወተዓላ ከእውነትህ ከልብህ ቃል የገባኸው ከሆነ ለአላህ አላህ ስብሓነሁ ወተዓላ እውነት ያደርግልሃል፣ እውነት ያደርግልሃል። አላህ በዛ ሁኔታ ላይ እንዳሉ ጦርነት ተጀመረ። ተዋግቶ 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 ሞተ ሰው። ፈልጉት ተባለ። የት አለ የሞተው ሰውዬ? ፈልጉት ሲባል ፈልገው ሲያገኙት እሱ ባለው መሰረት በዚህ በአንገቱ ስር ጦር ገብቶ በጀርባው ወጥቶ ሞቶ ተገኘ። አዲስ አላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሰደቀ አላህ ፈሰደቀ። ከአላህ ለአላህ ከልቡ የእውነቱን ለአላህ ስብሓነሁ ወተዓላ ቃል ገባ። አላህ ስብሓነሁ ወተዓላ እውነት አደረገለት። አላህ እውነት አደረገለት። ስለዚህ ረመዳን ሲመጣ እንዲህ አደርጋለሁ፣ ይሄን እናደርጋለሁ፣ ይሄን እናደርጋለሁ እያልን የምናደርገው ፕላን ከልባችን ሆኖ ውጤታማ ውጤትን የሚያመጣ የሆነ ቁርጠኛ የሆነ ውሳኔ መሆን አለበት። አሁን ረመዳን ሲመጣ ቁርአን ይሄን አላኸትማለሁ፣ እንዲሰራለሁ እንዲሰራለሁ እንልና ልክ ረመዳን ሲመጣ የለንም እኛ። ስለዚህ ባረከላሁ ፊኩም ይሄ በጣም አሳሳቢ የሆነ። ሌላው ረመዳን የተለያዩ አሕካሞች ያሉት ነው። የረመዳንን የስያምን አሕካሞች በትክክል ማወቅ አለብን። ረመዳናችንን በትክክል ጾመን ትክክለኛ የሆነ አጅር ከአላህ ስብሓነሁ ወተዓላ እንድናገኝበት። ፈከም ሚን ሳኢሚን ለይሰ ለሁ ሚን ሲያሚሂ ኢላ አልጁዕ ወልዐጠሽ አልተባለም። ስንትና ስንት ጾመኛ አለ ከጾሙ የሚያተርፈው ነገር ቢኖር ረሃብና ጥም ብቻ ነው። ተራዊህ ሰግዶ ይመለሳል። ከተራዊሑ የሚያገኘው ነገር ቢኖር መቆምና ድካም ብቻ ነው። ከነዛ ሰዎች እንዳንሆን ከኛ የሚጠበቀው ምንድነው የሚለውን ልናውቅ ይገባል። በረመዳን ተጠቃሚዎች ካልሆንን፣ የአላህን ስብሓነሁ ወተዓላ ምህረት ካላገኘን፣ ነቢዩ ሰለላሁ ዐለይሂ ወሰለም ለአንድ መላኢካው ጅብሪል ዱዓ አድርጎ እሳቸው አሚን ያሉበት ጉዳይ አንዱ ይሄ ነው። በጣም የረመዳንን ጉዳይ እንዲሁ በከንቱ እንዳይጠፋ እንዳይበላሽብን ጥንቃቄ ማድረግ ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ሚንበር ላይ ወጥተው ሶስት ጊዜ አሚን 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 ያሉበትን ሐዲስ እናስታውሳለን። ምንድነው እሱ ተብለው ሲጠየቁ ነብዩ ሰለላሁ ዐለይሂ ወሰለም ሶስት ጊዜ አሚን ያሉበት አንደኛው ምንድነው የተባለው? ረመዳን መጥቶ በረመዳን ምንም ሳይጠቀም ረመዳን የወጣበት ሰው አላህ ያዋርደው። ስለዚህ ይሄ ነብዩ ሰለላሁ ዐለይሂ ወሰለም መላኢካው ጅብሪል ዱዓ ሲያደርግ አሚን ያሉበት ጉዳይ ነው። ረመዳኑ መጥቶ ምንም ሳይጠቀም ረመዳን ያለ። ስለዚህ እንዴት እንደምንጠቀም ፕላን አውጥተን በዛ መሰረት ደግሞ ተግባራዊ ማድረግ አለብን። በረመዳን ወር ውስጥ በጣም በርካታ የሚሰሩ ኸይር ስራዎች አሉ። ቁርአን መቅራት ረመዳን ነው። ረመዳን የቁርአን ወር ነው። ሰለፉን ሳሊህ እያንዳንዱ ደርሶቻቸውን ትተው ወደ ቁርአን የሚመለሱበት ወር ብዙ ብዙ ኸይራቶች አሉ። ሰደቃ የሚሰጥበት ነው። ሰላት ሌይል የሚሰገድበት ነው። ዒባዳ የሚሰራበት ነው። ስለዚህ እንልፋ፣ ራሳችንን እናዘጋጅ። ረመዳንን ስንቀበል ተውበት አድርገን ንጹህ ልባችንን ይዘን መቀበል አለብን። ረመዳን ላይ በአላህ ስብሓነሁ ወተዓላ ምህረት እንድናገኝ ከአላህ ካስፈለገ ወንድሞቻችንን መማር አለብን። ይቅር ማድረግ አለብን። ይቅርታ ማድረግ አለብን። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም የኛ ስራ አላህ ዘንድ ሲቀርብ የሁለት ሰዎች ስራ ብቻ ምህረት ሳይደረግለት ይቀራል። ለሌሎቹ ሁሉ አላህ ምህረት ያደርግና ሁለት ሰዎችን ጋር አላህ ምን ይላል? አኺሩ ሃኡላይ ሐታ የስጠሊሓ፣ እስከሚስማሙ እስከሚታረቁ ድረስ የእነሱን ስራ አዘግዩባቸው ይባላል። እነማን ናቸው እነሱ? አልሙተሻሂን አው አልሙተሻሂናን። ሙተሻሂን የሚባሉ አንዱ በአንዱ ላይ ቂም የያዘ ሰው፣ ቂመኛ የሆኑ ሰዎች አንዱ በአንዱ ላይ ቂም ይዞ ቂም በልቡ ቋጥሮ አላህ ዘንድ ንጹህ ሆኖ ለመቅረብ የሚሞክር ማለት ነው። ተመልከት፣ በልቡ ቂም ይዟል። የሙስሊሙን ወንድሙን ውድቀት የሚመኝ ሰው ነው። የሙስሊም ወንድሙን ውርደት የሚመኝ ሰው ነው። ታዲያ ደግሞ ረመዳን ላይ መጥቶ ተራዊህ የሰገደ ስቅስቅ ብሎ ቢያለቅስ ያ አላህ ምህረት አድርገኝ ቢል ይሄ ሁሉ ሊሆን የሚችለው መቼ ነው? አላህ ስብሓነሁ ወተዓላ እንዲያዝንልን፣ አላህ እንዲምረን እኛም ስናዝን ለሰዎች ምህረት ስናደርግ። አኺሩ ሃኡላ ሐታ የስጠሊሓ፣ እነዚህ ሁለት በቀል ያለባቸው ቂም ያለባቸው የማይታረቁ የሆኑ ሰዎች የእነሱን ስራ አዘግዩባቸው።
እስከሚታረቁ እስከሚስማሙ ድረስ። አላ ቱሒቡነ አን የግፊረ አላሁ ለኩም፣ አላህ ስብሓነሁ ወተዓላ እንዲምራችሁ አትፈልጉም? አላህ ስብሓነሁ ወተዓላ እንዲያዝንላችሁ አትፈልጉም? አትፈልጉም? አንፈልግም ካልን ይሄ እንግዲህ የኛ ጉዳይ። አላህ እንዲምረን አላህ ምህረት እንዲያደርግልን ምንፈልግ ከሆነ ግን ለሰዎች ምህረት ማድረግ አለብን። ለሰዎች ይቅርታ ማድረግ አለብን። እኛም ያስቀየምነው ሰው ካለ አውፍታን መጠየቅ አለብን። ያ አላህ ምህረት አድርግልኝ፣ እገሌን እገሌን በድዬዋለሁ ብለን አላህን ይቅርታ መጠየቅ አለብን። ከዛም አልፎ የበደልነውን ሰው አውፍ በለኝ ብለን መጠየቅ አለብን። ለምን ስራችን ይበላሻል? ለምን ስራችን ይዘገያል? ለምን ከአላህ ስብሓነሁ ወተዓላ ምህረት ሳናገኝ እድሜያችን ያልፋል? ስለዚህ ባረከላሁ ፊኩም በተቻለ መጠን በኸይር ነገር ላይ መነሳሳት መጠንከር ያስፈልጋል። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በረመዳን ወር ላይ በጣም ብዙ ኸይራቶችን ይሰራሉ። ረመዳንን ወር በትክክል ረመዳንን ወር በትክክል ይጾማሉ ነብዩ ሰለላሁ ዐለይሂ ወሰለም። የረመዳንን ስርዓትና ህጉን ጠብቀን መቀጠል አለብን፣ ህግጋቶቹን ከተማርን ማለት ነው። ከነዛ መካከል ስሑር መብላት የሲያም አንዱ አካል ነው። ይህን ትኩረት መስጠት አለብን። እንደዚሁም በኢፍጣር ወቅት ላይ ዱዓ ማድረግ ይሄም ትኩረት ልንሰጠው የሚገባ ነው። እንደዚሁም በረመዳን አሕካሞች ላይ ውሸትን ከመናገር፣ በውሸት ምስክር ከመሆን፣ በውሸት ከመስራት መጠንቀቅ አለብን። በጣም ብዙ የረመዳን አሕካሞች አሉ። እነዛን በስነ ስርዓት ተምረን በህይወታችን ላይ ተግባራዊ ማድረግ፣ የሚከብደን ነገር ካለ ደግሞ የአወቁ ሰዎችን ለመጠየቅና ለመማር ጥረት ማድረግ አለብን ማለት ነው። አላህ ስብሓነሁ ወተዓላ ንግግሮችን ሰምተው ሐቅን የሚከተሉ ሰዎች አድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።